ላይ ምንም ነገር ተስፋ የላትም፣ ጉጉትም የላት። በፊት በነበረ ጊዜ ዲኤንኤ ምርመራ ስትሰጥ እየጓጓችው የእናትና የአባት ኃላፊነት ወላጅ አገኛለሁ ብላ ስለነበረ ተስፋውም ሆነ ጉጉቷን በዛው ጊዜ አብቅቷል። አሁን ላይ ግን ቢሆንም ባይሆንም ግድ ይሰጣት አይመስልም፣ ግን ሆድ ይብሳታል። ሜላት ደግሞ አሁን ላይ ጓጉታለች። የእርግብንን ልጅነት ሳይሆን የሀናን ልጅነት ለመቀበል በተስፋ እየጠበቀች ነው። እንዲሁም የነበረውን ታሪክና ያለፈውን ለማስታወስ የቻለችውን ሁሉ እየጣረች ትገኛለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም እያለሁ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱንና ወዳችሁ ወዳችሁ ቤተሰብ ለሆናችሁ ሀሳባችሁንም በ comment ለምገልጹን ወደ ዘመዶቻችን ከልብ እናመሰግናለን። ትልቅ ክብር አለን። ኖላዊ ድራማ ባለፈው ቪዲዮአችን ላይ እንዳየነው የእርግብን ልጅ ያለመሆን ሀቅ የወጣበት መንገድ ያለ እሱም ተምቹ ፍቅረኛ ወይም ደግሞ ጓደኛ ነኝ ብሎ ከተጠጋትና ካወራት በኋላ ሀቁን ነግረዋለች። እኔ ያለሁባቸው አባት እናቴ አይደሉም። አሁን ላይ አክስቴ ጋር በመመካከርና እንዲሁም ደግሞ በመወያየት ገንዘብ ለማግኘት ያጠራቀምናቸው የተጠጋናቸው እንጂ የኔ አባት እናት አይደሉም በማለት ለተምቹ ሀቁን ነግረዋለች። እዚህ ላይም የሀና ሀቅና እውነታ እየወጣና እየተሰማ ይገኛል። ሀናም በፊቱ ተስፋ ስለቆረጠችና እንዲሁም ደግሞ አባት እናት ቢኖረኝ ባይኖረኝ አሁን ላይ አባባ ምንም ያጎደለብኝ ነገር ስለሌለ እናትና አባት ባላገኝም ባገኝም ግድ አይሰጠኝም በማለት ተስፋ ቆርጣለች። እርግጠኛ ነኝ ቢገኝ ደስ ሊላት ይችላል፣ ግን እንዲህ እንደፊቱ በጉጉት እየጠበቀችው ያለ ነገር የለም። አሁን ላይ ሀና የምትፈልገው ሰላም መኖርና እንዲሁም ደግሞ ከጓደኞቿ እኩል መግባት መውጣት፣ ተተቻለ መማር ታልተቻለም ደግሞ ሰርታ መኖር እንጂ የምትፈልገው እከሌ አባት እከሌ እናት ይሆነኛል ብላ የምታስበውና የምትፈክረው ነገር የላትም። ግን በተደጋጋሚ እየጎዳቻትና እያሳቀቀቻት ትገኛለች። አንዳንዴም ጓደኛ ሆንሻለሁ በማለት በመጠጋት እንዲሁም ደግሞ የቻለችው መረጃና መፍትሄ ከወሰደች በኋላ አንቺ የኔ ጓደኛ አይደለሽም፣ መቼም ልትሆኝ አትችልም፣ ከቻልኩኝ አንቺን ማጥፋት እንጂ ማኖር የማልፈልግ ልጅ ነኝ። እኔ ስታስቢ ለአንቺ ጓደኛ ምን ቀን ሁኝ አውቃለሁኝ። አሁን ላይ ታሪክሽን በሙሉና እንዲሁም ደግሞ ያለ መስቀልሽና ንብረትሽን ወስጄ እኔ ልጅነቴን መስክሬ እንደገባህ አታውቂም። ስለዚህ ያንቺን ጓደኝነት ምን ብዬ እቀበለዋለሁ በማለት የሀናን ቅስም ሰብረዋለች።
አሁን ላይ ሜላት እየጠረጠረችም እያሰበችም የምትገኘው ስለ ሀና ልጅነት እንጂ የእርግብን አይደለም። እርግብን ግን ልጅ እንዳልሆነች ጥርጣሬ እየገባትና እያሰበች ነው። ለማጣራትም ሂደት እያደረገች ቢሆን ለዕለቱ ግን እርግጡን አላገኘችውም። ግን የሀናን ድምፅ ስትሰማ እንዲሁም ደግሞ ሀና ከዛ ከቤት ስትኖር በጣም ደስተኛና እንዲሁም ልቧን የሚሰማት ስሜት የልጅነት ስሜት እየተሰማ ስለሆነ አሁን ላይ ለማረጋገጥ እየጣረች ትገኛለች። በእርግጥ ሀና ልጅ ናት። የሁሉም ሀሳብና አስተያየት ቢመጣም በምርማሬም እንዴት ተገኘው በፊት በነበረው ጊዜ የታምቹ አጎትና እንዲሁም ደግሞ ተምቹ ፍቅረኛ ነኝ ብሎ እርግብን እንዲያጣራው በተደረገበት ሁኔታ እርግብም ለተምቹ ነግረዋለች። እኔ ልጅ አይደለሁም የሀና የምትባለዋን ታሪክ እንዲሁም ደግሞ ያሉ ማስታወሻዎችን ሁሉ ሰርቄ እንጂ ልጅ አይደለሁም እናትና አባቴ አይደሉም በማለት ሀቁን ተናግራለች። ይህ ማለት ለሀና ሀቅ ወጣላት ማለት ይቻላል። ሀና ግን አሁን ላይ ተስፋ ስለቆረጠች አይደለም ከነ ሜላትና ከነ መስፍን ጋር ትስማማ ከአባባም ጋር እየተጣላች ነው። የምትጣላበትን ምክንያት ከእንግዲህ ወዲያ እኔ አባትነት አልፈልግም፣ አንተ ብቻ ትበቃኛለህ፣ ከማንም ጋር ግንኙነት አይኑርህ፣ በእኔ ሰበብ አትገናኝ፣ አትጠራራ፣ ደግሞም እኔ ጥላት የምላቸውን ሰዎች ከእነሱ ጋር ገጥመህ ለእኔ ይምሰል ከማንም ጋር ትግል እንዲያታደርግና ምርመራ እንዲያታደርግ ስለምፈልግ ብላ ባለችበት ምክንያት አባባም አንተም ከዳኸኝ አይደል በማለት እንዴት ተከዳች የማይነት ስሜት ተሰምቷት ስታለቅስና ስትበሳጭ አይተናል። ይህ አስለቅሳት ግን ይህ የአባቷ የኖላዊ ስራ ሳይሆን የሚሰራው ድርጊት ሁሉ ስላልተስማማት ለእሷ የሚመጥን ሁሉ እንዲሁም ደግሞ እርግብ ጓደኛ ጓደኛ ብትላትም የምትሰራውን ሴራና ተንኮል ስለማታውቅ ከእሷ ጋር ያለህን ነገር አቁም፣ እንዲሁም ደግሞ ከእሷ ብር መጠየቅህን ብር መቀበልን ምን አመጣው በማለት ተበሳጭታ ነበረ። ይህንንም
እነዋሴና እነ ተምቹ አሰሙም ነበር። ቢሰሙም ሀና አሁን ላይ ስለተናደደች እና ስለተበሳጨች ሁላቸውንም መናገሩ አይቀርም። እናንተም ሌቦች ናችሁ፣ አብራችሁ ተጨምራችሁ ትሰርቃላችሁ በማለት ለሁላቸውም መልስ ሰጥታለች። አባቷ ሽማግሌው ያሳደጓት እንኳ ይህ ልጅ አይሆንም እኔ በምንም ነገር አትጠርጥሪ ቢላት እንኳ ማንም ልታሳምንና ሊያምናት አልቻለም። ለምን የምታደርገው ድርጊትና የምታሳየው ሀረካት ሁሉ ከእንግዲህን ማንንም አልፈልግ የሚል አስተያየት ደግሞ እኮ ለማንኛቸውም ክፉ አስተያየትና ክፉ አስተሳሰብ የላትም። ሁላቸውንም ትወዳቸዋለች፣ ታከብራቸዋለች። ግን አሁን ላይ እናትና አባት እንደሌላት ስለተከዳችና የመከዳት ስሜት አይነት ስለተሰማት ያንን አይነት ብታቆሙ የማለት ጥያቄም ሆነ አስተያየትም እያቀረበች ነው።
አሁን ላይ እርግብ ደስተኛ ናት። ሰላምና ምናሴም ቢገለማመጧትና ቢቆጣጠሯትም ግን በስሟ ቤት ሊገዛላትም ስለሆነ እንዲሁም ደግሞ ለቻለችው የስራ አይነት ስለተሰጣት ደስ ብሏታል። ይህንንም ደግሞ ወደፊት እንዴት መስተካከል እንዳለበት ስታውቅና ስትሰማ በጣም ደስተኛ ናት። እና ሀናን እንዲያደርጅና ላለማድረግ እዛ ከቤት ውስጥ ለማባረር ምን ያንሳታል? የቤቱን ኃላፊነትና እንዲሁም ደግሞ ልጅ ነኝ የሚለውን ሀሳብ ስለተቀያየሩ አሁን ላይ ደስተኛ ናት። አብራ ተመካክራ ተሳስበው ደግሞ ሊሰሩ የነበሩት የተመካከሩት ወይዘሮ ባዩሽ ጋር እርግብ አሁን ላይ ታዲያ የፈለገችውና ያሰበችው እየተሳካላት ስለሆነ ወይዘሮ ባዩሽን ላለመስማት፣ ላለማዳመጥ እንዲሁም ደግሞ እሷ ያለቻትን ላለመተግበር እያደረገች ባደረገች በምትሄድበት ጊዜ ወይዘሮ ባዩሽ ደግሞ ሌላ ሰው ጠቁማና እንዲሁም ደግሞ ተነጋግራ እርግብን እንድትቀጣ ከዚህ ከጥፋቷ እንድትመለስ ወይም ይቅርታ እኔ ከአንቺ ትዕዛዝ አልወጣም ብላ እንድትላት የራሷ የሚቀጣ ሰው እንዲሁም ደግሞ እንዲሁ ጉዳት ለማድረስ ትፈልጋለች። ይህንንም ደግሞ ስትፈልግ እሷን በማስደንገጥም ሆነ በተቻለም ደግሞ የበትር አይነቶች እንዲደርስባት አድርጋታለች። ማለት የማለት ያደረገችው ድርጊት ትክክል ነው ማለት ሳይሆን መቀጫማን አይደለም። ለምን አንድ ሰው ይነገረዋል፣ ያስባል፣ ያዳምጣል። ከዛም በኋላ ደግሞ የራሱን ሀሳብና የራሱን ጥቆማ ነው የሚያደርገው።
ወይዘሮ ባዩሽ ግን ሁልጊዜ በተንኮልና እንዲሁም ደግሞ በጉልበት መስሏት ስለነበረ የማይታወቅ ጎረምሳ ተጠባብቆና እንዲሁም በምትሄድበት ስትወጣ ስትገባ አይቶ ያልሆነ ስልፋ እንዲወጋት ወይም ደግሞ ደንግጣ እንድትወድቅ በሽታ እንዲይዛት በማድረግ ለማስደንገጥ ሞክራ ነበር። ይህ ሙከራዋ ግን ቢሳካላትም ስህተት ነው። ለምን ታክማ ትድናለች። የሚያሳክምን ቤተሰብ ነው ያላት። ያስጠጋቻትና እንዲሁም ተመካክራ የገባችበት ቤተሰቦች የሚያሳክሟትና ለእሷ የጤና ጉድለት ምንም እንደማያጎሏት እያወቀች ይህንን ባድረስ ለእሷ መቀጫ ይሆናታል ብላ ማሰቧ ራሱ ስህተት ነው።
አሁን ላይ ሀና በተወሰነም ቢሆን እውነታ ወጥቶላታል። እርግብ በራሷም ጊዜ ለሀና
እኔ አንቺን ለጓደኝነት አልፈልግሽም፣ የምፈልገውን ሁሉ ከአንቺ ለመውሰድና ለማጣራት እንጂ አንቺን መቼም ቢሆን ጓደኛ አድርጌሽ አልቀጥልም ብትላት እንኳን ግን ከሷ ብዙ አይነት መረጃና እንዲሁም ደግሞ የሚጠቅማትን አስተያየትም ሆነ ቅርሶችን እንዲወሰደችባት ተናግራለች። በዛም ላይ ደግሞ ፍቅረኛ ወይም ደግሞ ለወደፊት የትዳር አጋሪ ይሆነኛል ብላ
አሁን ላይ ግን በፍቅር ምክንያት ቢተዋወቁም ለእሱም ደግሞ ሀና የምትባለዋን ልጅ ታሪኳ እንደሰረቀችና እንዲሁም ደግሞ እናትና አባቷ እንዳልሆኑ አስረድታለች። ይህ ማለት እውነታውን ተናግራለች ማለት ይቻላል።
ሱኔ አሁን ላይ ዝምታውን አልሰበረም። በዝምታ ሁሉንም እያየና እየታዘበ ይገኛል።
መስፍኔ ግን ላለመናገርና እንዲሁም ደግሞ የወንድ ልጅ ዝምታው ስለሆነ የሚያምርበት በዝምታ ልለፍ ብሎ እንጂ እርግብ የእነሱ ልጅ እንዳልሆነች ውስጡ ጠንቅቆ ይነግረው ነበር። ግን ይህን ነው ብሎ የዲኤንኤን ምርመራውን ደግሞ ስህተት ነውና ሀሰት ነው ብሎ መሟገትና መናገር ስላልቻለ በዝምታ አልፎታል። ሜላት ግን አንዳንድ ቀን ሀና አንዳንድ ቀን እርግብ እያለች ግን ሁልጊዜ ትወሳውሳለች። ያው የተረጋገጠው ግን በዲኤንኤ የሆነ በንግግርም ታሪክም የድሮ ፎቶና ደግሞ ትውስታ ያላት እርግብ ስለሆነች የምትናገረው የሀናን ልጅነት ግን ማወቅና ማስታወስ የማትችልበት ነገር ስለሌለ የሀናን ልጅነት ልትቀበል አልቻለችም። ለምን ሀና በምን ትታወስ? የነበራት ታሪክ እንዲሁም ደግሞ የነበራት ትውስታ ሁሉ አልታየትም። ድሮ በነበር ጊዜ የተነሳሽው ፎቶም ሆነ እንዲሁም ቅርሶች የምታስታውሱ ነገር ካለች ተናገሪና እናጣራ በሚሉበት ምክንያትም ሀና ግን የድሮ የበፊት የነበረ የልጅነት ትውስታዋን እንዳታስታውስ አድርገው ስላስነኳት ምንም አይነት ነገር ማስታወስና ማሰብ አትችልም። ይህንንም ደግሞ እንደማታስታውስ ታሪኳን ሁሉ እንደተሰረቀች ተናግራለች። ግን ዴሜ ይመርመርና በዲኤንኤ ይረጋገጥልኝ ያለችውና ያመነችበትም እሷ ካኮን የእርግብ ነው የታወቀው። ይህንንም ደግሞ በንግግርና በሴራ ወይዘሮ ባዩሽ ጋር ተመካክረው ቢያደርጉትም ለዕለቱ ተቀበሉ እንጂ ለወደፊቱ ግን አላመኑም። ይህን ደግሞ ያላመኑበትን ወደፊት ለመቀጠል ምንም አማራጭና መፍትሄ አልሆናቸውም። አሁንም ልጃቸው ሚናሴና ሰላም እያጣሩና እየተከታተሉ በሚገኙበት ሁኔታ እርግብ ልጃቸው እንዳልሆነች ወይም ደግሞ እህታቸው እንዳልሆነች ያረጋገጡበት መረጃ አግኝተዋል። ምንድን ነበር እሱም በልጅነት ሀና ከነሱ ጋር ምን አይነት ፎቶ እንደነበራትና እንዴት አይነት ያለ ልጅ እንደነበረች አግኝተዋል። ይህንን ደግሞ ለማሳየትና ለእናታቸው ለማረጋገጥ ሊያሳዩ ሲሄዱ ከወይዘሮ ባዩሽ ጋር በተገናኙበት ሰዓት ደግሞ እንዳታሳዩ ወይም ደግሞ እንዳይናገሩ ለማድረግ የራሷን የተቻለችውን ዘዴና ይጠቅመኛል ብላ ያለችውን ሀሳብ አጠፋፍታባቸዋለች። ምናሴም አይቶ ስለነበር ግን ለራሱ ወይም ለእህቱ ለምሳሌ አምኖበታል። ለእናትና ለአባቱ ግን አሳይቶ ማሳመን ያልቻለበት ምክንያት ይህ ነበር።
ምናሴና ሰላም ለሜላትም ቢያሳዩት ምን አይነት መረጃ እያችሁ ታያችሁት ለምን ለእኔ አታሳዩኝም? እኔ ለምን እንዲናንተ አይቼ ማመንና መመስከር አልችልም? በማለት ስለመለሰችላቸው ማስረዳትም ሆነ ማሳየት ተስኗቸዋል። ይህንንም መረጃው እስልካቸው ላይ አግኝተውትና አይተውት ቢሆን እንኳን አሁን ላይ ግን ስለጠፋባቸው ማስረዳትና ማሳመን አልቻሉም። ይህም ደግሞ በተስፋ ለወደፊቱ ጥሩ አይነት እንዲሁም ደግሞ የሚያሳምን መረጃ እንደምናገኝ አንጠራጠርም በማለት ሁልጊዜም በሀሳብና በማሰብ ላይ እንዲሁም በክትትል ላይ ይገኛሉ። ምናሴ እስከ ግድያ ሙከራ እንዲሁም ደግሞ እስከ ሽጉጥ መመዘዝ እስከሚደርስበት ድረስ የተቻለውንና የሚችለውን ሁሉ እያደረገ ይገኛል። ሀናም ይህንን ድርጊት ለማስደረግ ወይም ደግሞ ተምቹ የተምቹ አጎት ዋሴ ኖላዊ በመሆን በመተያየትና በመመካከር ምን አይነት ሴራ ተጠንስሶ የድሮ ታሪኳ እንደጠፋባት ባይታወቅም ግን ምናሴ እንደማይታወቅ ሆኖ ተምቹ ከእርግብ ጋር ፍቅረኛ ሆኖ በኖረበትና እንዲሁም ከቤታቸው ከነመኔት ጋር ቢታወቅም ሜላትም ካወቀችውና እንዲሁም ከሰማችሁ በኋላ ምን አይነት ልጅ ይሆን ይሄ ነገር እስኪ ሌው ልስማው ብጠይቀውስ እንዴት ያውቃል በማለት ባሰበችበት ምክንያት ተምቹ እንዲጠይቀው ቀን ይዛለታለች። ከዛም እርግብ ደግሞ ይህን ነገር ስላላወቀችና ስላልሰማች አሁንም ስራዋን እየሰራች እንደዛው እንደ ድሮ ሴራዋን እየጠነሰሰች በፈለገችበት ሰዓት ከተምቹ ጋር እየተገናኘች የሚያስፈልጋትን ነገር እንዲሁም የሚያሳልፉት ጊዜ እየተጠቀመኝ ነው። ተምቹም ይህን ነገር አንድ ቀን ከለታት አውርቶና ተጫውቶ በመንገድ ሸኝቷ ሲመለስ ያልታወቀ ሰው በስለት ወቅቷት እንዲጣላትና እንዲሁም ደግሞ ተምቹ የሚል ድምጥ ስለሰማ ዞር ሲል ወርቃ ነበር ያያት። ሄዶም አንስቶ እዋሴ ጋር አብሮ ቢሆንም አብሮ መግባት ባይችሉ እንኳ ናንሄድ ምንድን ነው በመፈጠሩ ብሎ አዝነው ተሸክመው ወደ ቤት ያደርሳሉ። ሜላትም ምን ተፈጠረ ብላ በድንጋጤ እህት ብታያትም አሟት እንዲሁም ደግሞ ሌላ ሰው በስለት ነገር ወቅቷት እንደወደቀች ይነግራታል። ሜላትም እዛ ቤት ችግር በተፈጠረና እንዲሁም ደግሞ ክፉ ነገር በሰሙ ጊዜ ሀናን ሮጠው እንዲታከምላቸው ማናገር እንዲሁም ደግሞ ከአጠገባቸው እንድትገኝ የሚሉት ሀናን ነው። ሀና ጥሩ ልጅ እንዲሁም ደግሞ አዋቂ የዋህ ለሰው ገራገር ስለሆነች የሚያስቡት ለዛ ነው። ሀናንም ይጠሯታል እርግብ እንዲታከማት። ታምቹም ይህን ንግግርና ስለሚተዋወቁ ሀና ከቤት ልመጣ ስለሆነ ከቤት ለቆ ይወጣል። ግን ሜላት ተጠራጥራ አንድ ቀን ተለታት ሀናንም ልጅ አባትሽን እንድታስተዋውቂ በማለት ተምቹንም ደግሞ እንድታዋወቃት እርግብን ወይስ ደግሞ እርግብ ምን አይነት አስተያየት አለ በማለት ይችን ሀና የምትባለውን ደግሞ እኔ ልጄና ብዬ የማምንበት ምክንያት ስላለኝ አንተ ምን ታውቃለህ ስለሷ በማለት ትጠይቀዋለች። ተምቹም እኔ ምንም የማውቀው ነገር የለኝም፣ ሀናንም እሷው አስሬ ደጋግማ ስታነሳት እንጂ እኔ ስለሷ የማውቀውና የሰማሁት ነገር የለኝም በማለት ይመልስላታል። አሁን ላይ ግን አባቷና እንዲሁም ሀና ተጣልተው ስለነበር ታርቀው ከሜላት ጋር እንዲተዋወቁላትና እንዲሁም ደግሞ ላጠፋችው ስህተት ይቅርታ እንዲጠይቀው ፈልጋለች። ውድ ቤተሰቦች ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ።